السلام عليكم ورحمة الله وبركاته። ውድ የሴት YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ዛሬ እንግዲህ ይዤላችሁ የመጣሁት የእንጀራ አገጋገር ነው። እምዬ እንጀራ ማለት ነው ያሳደገች። መቼም ኢትዮጵያዊ ሆኖ እንጀራ የማይወድ የለም። እና እንጀራ እንግዲህ በመዳም ቤት ከነጭ ዱቄት እንዴት አድርገን እንደምንጋግር አብረን እናያለን ማለት ነው። በመጀመሪያ ዱቄቱን እያመስን እንገኛለን። በጣም እንትን ሞቅ እስከሚል ድረስ ነው እኔ የማምሰው፣ ቀላ ምናምን ጠቆር እስከሚል አይደለም። ከዛም በኋላ እንደዚህ ከጎን እንደምታዩት አይነት እንጀራ ቆንጆ እንጀራ ይሆንልናል። አሁን ዱቄቱን በማመስ ላይ እንገኛለን። ዱቄቱን አምሰን ስንጨርስ ደግሞ ወደ ማቡካቱ እንሄዳለን ማለት ነው። እንግዲህ እንደነገርኳችሁ በጣም ሞቅ እስከሚል ድረስ እናምሰዋለን። አሁን በጣም ሞቅ ብሏል። ከዛም በኋላ እንነፋዋለን። የጓጎለ ምናምን ሲታመስ ጉጉል ይላል የፍርኖ ዱቄት ስለሆነ ማለት ነው። እሱን ካልነፋ ነው ብዙም ጸዳ አይልም። በደንብ አድርገን እንነፋዋለን። እንግዲህ እየነፋን እንገኛለን። ነፍተን ስንጨርስ ደግሞ እንደዚህ ጨርሰናል ማለት ነው። እንደዚህ ነፍቼ ጨርሼዋለሁኝ። እርሾ እዚህ ጋ ትንሽ አቡክቻለሁ። ጠዋት 6 ሰዓት እንደዛ አካባቢ ይሆነዋል ብቻ ካቦካሁት ኩፍ ብሎ ጠሏል። እንደምታዩት እርሾው ላይ ጨው አንዲት ማንኪያ አድርጌበታለሁኝ። ጨውና አብሽ ቆልታችሁ ብታረጉበትም በጣም አሪፍ ነው። ያው አብሽ በሀገራችንም ታውቃላችሁ፣ አምሳችሁ ፈጭታችሁ ብታረጉበት በጣም ቆንጆ ጣዕም ይሰጣል። እኔ እዚህ ጋር አላረኩበትም፣ ባለፈው ላይ አድርጌ ስለጀረብኩት በጣም ቆንጆ ነው። ከቻላችሁ አድርጉበት ማለት ነው። ካልቻላችሁም ግዴታ አይደለም። ትንሽ ጨው ግን ለጣዕሙ ማድረግ አለባችሁ። ከዛ እኔ በአንድ እጄ ስለሆነ እየቀረጽኩ ያቦካሁት ብዙም አልተመቸኝም። ግን እንደዛ አድርጌ በመጀመሪያ አብኩቼ እርሾውን ለብቻ ኋላ ካሸሁት በኋላ ነው እርሾውን የጨመርኩት። ምክንያቱም በአንድ ካሻችሁት እርሾውንና እንትኑን ድልብ ይላል ማለት ነው፣ አይን አያወጣም። እንደዛ አድርጌ አብኩቼ እርሾውንም ጨምሬ እንግዲህ ተቦክቶ አብቅቷል። ያው ሁላችንም እናውቃለን፣ ግን ያው ሁላችንም ስለሚለያይ ነው። በመዳም ቤት ደግሞ አንዳንዶች ባለፈው ኧረ ወይኔ የት ነው ያለሽው እንደዚህ አይነት እንጀራ በመዳም ቤት አለ እንዴ ምናምን ያላችሁ አላችሁ። ብዙዎቻችሁ የምታውቁም አላችሁ። ጋግሮ ሞክሩት፣ በጣም ቆንጆ ነው። እንግዲህ እንደዛ አድርገን ሊጣችን ጨርሰናል። ያው የፈለጋችሁትን ሰዓት ያክል ማስቀመጥ ትችላላችሁ። እኔ ግን ማስቀምጠው ትናንትና አሱር ላይ አብኩቸው ማታ 11 ሰዓት 12 ሰዓት አካባቢ ነው የጋገርኩትኝ። ኮፍ ብሎ አብቅቶ ይሄንን ይመስላል። ከዛ እንግዲህ ወደ ጋገራው እንሄዳለን ማለት ነው። ቪዲዮ እንዳይረዝም ብዬ ቆራርጨዋለሁ። ምክንያቱም ሁሉንም እንትን ካልኩት በጣም ስለሚረዝም ማለት ነው። እንግዲህ ሊጣችን ይሄንን መስሎ ቆንጆ ሆኗል። ኮፍ ብሎ እንደውም ወፍሯል። ያው ትንሽ ውሃ ጠብ እናደርግበታለን ማለት ነው። እና እኔ በማዞሪያ አይደለም፣ እኔ ማዞሪያ ያስተካክልልኝ መጥበሻው፣ ምክንያቱም በመጥበሻ ስለሆነ ሁላችንም እናውቃለን መዳም ቤት ምጣድ እንደሌለ። ያው መጥበሻው ደግሞ እንዳይዝባችሁ ለስለስ ያለ ቢሆን ይመረጣል። እንደ ስትጋግሩ ደግሞ ቶቶሎ ባታስሱት መጀመሪያ ላይ ከታሰሰ ከዛ ወይም ደግሞ ምንም በሌለው ክሊኒክስ ሶፍት ማለት ነው ታስሱት የተመረጠ ነው። አስሬ ተታሰሰ አይኑ ድልብ ስለሚል ማለት ነው። እዚህ ጋር ትንሽ ወፈር ስላለ ውሃ አድርጌበታለሁ። ያን እንግዲህ መናገር አያስፈልግም። እንግዲህ ይህን ይመስላል ምጣዱ። እንደነገርኳችሁ በማዞሪያ አይደለም በጭልፋ ነው። እንግዲህ እንጀራው ተጋግሮ ቆራርጬው ቪዲዮውን ይህንን የመሰለ እንጀራ ቆንጆ እንጀራ ሆኗል። ከዛ ለጥቆ ደግሞ ያው እንጀራ ባዶውን ስለማይበላ የፈለጋችሁትን ወጥ መስራት ትችላላችሁ። እኔ ግን ትንሽ አልጫ ነው የሰራሁት ማለት ነው። ለብቻዬም ስለሆነ ጓደኛዬ ሌላ ዜጋ ናት። ብዙም እንጀራ አንዲት ነበረች ባለፈው ለኢድ በጣም ነው የወደደችው፣ በጣም ማለት ነው። እቺ ብዙም አይደለችም፣ ሌላኛ ናት እቺ።
እንግዲህ እንጀራችን ይሄንን ይመስላል። ምስርና ድንች ትንሽ ወጥ ሰርቼበታለሁ። እኔ አልጫ ስለምወድ ነው። ያ የፈለጋችሁትን ሰርታችሁ መብላት ትችላላችሁ። በመዳም ቤትም ሆኖ እንጀራ ለሚያምራችሁ እንደዚህ ቆንጆ እንጀራ መጋገር ይቻላል። እኔ ዱቄቱን ሳምስ በጣም ጠቆር ስለማላደርገው ነጭ ነው እንደምታዩት፣ ግን እኔ ስለፈለኩት ነው እንደዚህ ማለት ነው። እዚህ ጋር ደግሞ ወጥ አልጫ ድንችና ምስር እኔ ስለምወድ ነው። ያ እንደ ፍላጎታችሁ መስራት ትችላላችሁ። እንደዛ አድርገን እንግዲህ እንጀራችን ጋግረን ጨርሰናል። በጣም አሪፍ ነው፣ ቆንጆ ነው። እኔም በፊት በጣም ያምረኝ ነበረ። እንዴት ነው መዳም ቤት እንጀራ የሚገኘው ምናምን እል ነበረና ግን አጋጣሚ እኔም በፊት ነው ዩቱብ አየሁኝና ከዛ ስሞክረው በቃ ይሆናል ብዬ አላስብም ነበር በፊት ላይ። ኋላ ግን ስሞክረው እንደዚህ ቆንጆ ሆነና እኔም በፊት።